ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ አድማጮቻችን? ዕለተ ረቡዕ ከ7 ሰዓት እስከ 8 ሰዓት ልዩ አዲስ ጀመረ። ካሳሁን ነኝ። እንዴት ናችሁ? እንዴት አረፈዳችሁ? ምሳ ሰዓት ላይ ነው የምንገኘው። በዚህ ሰዓት ደግሞ የተለያዩ የመዝናኛ ጉዳዮች እናነሳለን። በልዩ አዲስ ሙዚቃ፣ ፊልም፣ ስፖርት፣ ፋሽን ይነሳል። በማህበራዊ ጉዳይ ላይ አስተዋጽኦአቸው ላቅ ያለም እንግዲህ ለመኖራችን አንድ እርምጃ እንድንራመድ የሚያግዙን ሀሳባቸው ከፍ ያለ ሰዎች የሚጋበዙበታል። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ታላላቅ ስራን የሰሩ፣ ከጀርባም ሆነው ከፊትም ሆነው የሚሰሩ ደግሞ ይጋበዙበታል። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ብዙ ስራን ሰርቷል። አሁን ላይም እየሰራ ይገኛል። ከ26 ሀገራት በላይ በመጓዝ በርካታ mega የሙዚቃ ኮንሰርቶችን manage አድርጓል። ከ14 ዓመታት በላይ በተለያዩ የምሽት መዝናኛዎች፣ event ኦችና ኮንሰርቶች ላይ በብቃት በዲጄነት ሙያው አገልግሏል። በሬዲዮ ዲጄነት በሀገራችን በሙያው ከፊት ከሚጠሩ ውስጥ የእርሱ ስም አለ፣ አሻራውንም አሳርፏል። በርካታ ዓመታት በአዲስ ዜማ የሬዲዮ ፕሮግራም ላይ በ host እና በፕሮዲውሰርነትም የሰራበት ጊዜ በአድማጮች ዘንድ ከአይምሮ አይጠፋም። የሮፍናንና የዲጄ ሙሌ ቢ ስም መነጣጠል ከቶ አይቻልም። በርካታ ያልተሰሙና አነጋጋሪ ጉዳዮችን ዛሬ እናነሳለን። ቶር Event and Records መስራችና managing director ነው ዲጄ ሙሌ ቢ ዛሬ እንግዳዬ ነው። I'm so excited እንግዳዬ ስለሆንክ ሙሌ።
በጣም በጣም አመሰግናለሁ ካስሽ፣ አመሰግናለሁ።
ስለመጣህ ደስ ብሎናል። እንግዲህ በልዩ አዲስ አድማጮች ስም አመሰግናለሁ።
እኔም በጣም እግዚአብሔር ያክብርልኝ። አይገባኝም እዚህ መምጣት፣ ግን ደግሞ
ብዙ ስራ የሰራኸው ስለሱ ሀሳብ እናነሳለን። ኮንሰርት ላይ ነበራችሁ ቅዳሜ ራሱ አይደለ እንዴ? በድሬዳዋ ከሮፍናን ጋር በጣም ብዙ ትልልቅ mega የሆኑ ኮንሰርቶችን ሰርታችኋል። እስቲ ስለ ልምዱም እናነሳለን። ወደ ሰፈር እንሄዳለን። በነገራችን ላይ አድማጮች አንድ ሰፈር ነን። ሙሌን በደንብ ነው ማቀውና ዛሬ ብዙ ሀሳቦች እናነሳለን። በተለይ ደግሞ ሰዎች የሚፈልጉበት ቦታ ለመድረስ ብዙ ዋጋዎችን መክፈል አለባቸው። የሚፈልጉበት ቦታ ለመድረስ ደግሞ ያመኑበትን ነገር ማድረግ አለባቸው። ሙሌ ከነዛ ውስጥ አንዱ ነው። በግንባር ቀደምትነትም የሚነሳ ነው። እንዴት የሚለውን እያነሳን ቆይታ እናደርጋለን። ሙሌ፣ አንድ ነገር እናንሳና እንጀምር። ራስን በደንብ አስተዋውቀን። ኮልፌን የተወለድከው አደለ? እስቲ ሙሌ እድገቱ ምን ይመስላል የሚለውን እናንሳና መልእክት ሰምተን ደግሞ ወደ ሌሎች ነገሮች እናልፋለን።
እሺ፣ ሰላም። በመጀመሪያ
ይህን ድምፅ አዲስ ዜማ ላይ በስመ አብ አይደል?
አዲስ ዜማ ላይ ያው ለረጅም ጊዜ ሙሌ ቢ ይባላለሁ ወይ ደግሞ ሙሉ ቀን ነው ስሜ፣ ግን ደግሞ ሙሌ ቢ ተብዬ እንድጠራ ነው የምፈልገው። የእናቴ የስሟ የመጀመሪያ ፊደል ነው። በላይነሽ ትባላለች እናቴ እና ከሱ የተለየ አጠራር እንድጠራ አልፈለግኩም እና ሙሌ ቢ ይባላለሁ። በታላቋ ኮልፌ ነው ያደግኩት። በብዙ ሁኔታዎች ውስጥ ከብዙ ጠንካራና መልካም ሰዎች መካከል ነው ያደግኩት። እድገቴ በትንሹ ይሄ ነው።
ሙሌ፣ ከስፖርት ጋር ግንኙነት አለ። በጣም ብዙ ሰው ከሙዚቃም ከስፖርት ጋርም ነጥሎ አያይክም። በልጅነትህ ምን አይነት ስፖርትን ታዘወትር ነበር? ከስፖርት ጋርስ ያለ ታሪክ ምን ይመስላል?
እንግዲህ ያደግኩት ኮልፌ ነው ካልኩ ኮልፌ በሁለት ነገር ነው የሚታወቀው። የኮልፌ ሰው አንድ ለፍቶ አዳሪ ነው፣ አንድም ደግሞ 99 በሚባል percent ስፖርተኛ ነው። ከዛ ውስጥ አንዱ እኔ ነኝ። ኮልፌ ሳድግ ስፖርት ሰርቻለሁ። እኔ የሰራሁት ታይኳንዶ ነው። ኳስ አልችልም። ታይኳንዶ ነው የሰራሁት። በ World ታይኳንዶ እስከ first dan black belt የ fighter ም ነበርኩኝ፣ ተወዳዳሪ ነበርኩኝ። እዛ ድረስ ደርሻለሁ። So ኮልፌ ተወልዶ ስፖርት አያውቅም የሚባል ሰው ያለ አይመስለኝም፣ አንተን ጨምሮ።
በጣም በር ላይ ነው እኮ የምንሰራው። ሙሌ በር ላይ ነው የምንሰራው። ማንም መምጣት ይችላል። የኛ ሰፈር
የኛ ሰፈር በመክብብ ከማል በምወደው ወንድሜ በመክብብ ከማል የተሰየመውና የኛ ሰፈር በመክብብ ከማል እኛ
የሚገርም እዛ አካባቢ ያለም ሌላ ቦታም በጠዋት ቢመጣ መስራት የሚችልበት ሙሌ በጣም አስታውሳለሁ በፊት ማለት ነው እና ረዲት የምትባል ልጅ አለች።
ምንም ጥያቄ የለውም።
አሁን ካናዳ ነው የምትኖረው። እሷ ጋር ከትምህርት ቤት ስትመጡ ምናምን ስትገለባበጥ ምናምን ትዝ ይለኝ ነበር። ልክ ነኝ?
አሁን ላየኝ ሰው ይሄ ወሬ ከባድ ነው የሚሆነው።
እኔ ግን በደንብ አስታውሳለሁ ከኮልፌ የሚባል ትምህርት ቤት ስትመጡ
ኮልፌ የመጀመሪያ ደረጃ ትምህርት ቤት፣ አዎ፣ እዛ ነው የተማርኩት። Elementary school እየተማርኩ፣ አዎ።
በረባንሶ፣ ትልቅ በረባንሶ ነው የነበረኝ።
አስታውሰዋለሁ። እሱን በረባንሶ የምሬን ነው ማለት።
አዎ፣ እሱን አድርጌ ያው እንደነገርኩ ነው፣ በስፖርት የሚታወቅ ማህበረሰብ ነው ማህበረሰቡና ስፖርት መስራት normal ነገር ስለነበረ መገልበጥ እወዳለሁ ምናምን፣ የሆነ acrobatist ትርኢቶች ማሳየት እወድ ስለነበረ እንደዛ እያረኩ ነው ወደ ቤት የሚሄደው። ይህ ይታወቃል።
ወደ ሙዚቃ እንዴት ገባ? ያኔስ ስፖርት አለ፣ ከዛስ ሙዚቃ ስታዳምጥ ነበር ወይ? የማንን ሙዚቃ ነበር የምታዳምጠው? ወደ ሙዚቃ እንዴት ገባ ከልጅነቱ በፊት?
ጥበብ ጠርታኝ ነው አልልህም መቼም።
የሁሉ interview መልሳ።
እኔ ያው ሙዚቃ መዝፈን አልችልም። መዝፈን አይደለም ማንጎራጎር የምችል ሰው አይደለሁም። ግን ደግሞ ሙዚቃ በጣም እወዳለሁ። ከምንም በላይ ደግሞ sound በጣም focus አደርጋለሁ sound ላይ። So ሙዚቃ እንደ ማንኛውም ሰው ሰማ ነበረ በጣም። ከሀገር ውስጥ በጣም የምወዳቸው በጣም በርካታ ዘፋኞች አሉ። የእነሱን ብዙ ጊዜ እሰማለሁ። ከዛ ባሻገር ግን ቦብ ማርሊን በጣም ነው የምወደው፣ እጅግ በጣም እወዳለሁ እና Pan Africanist ም ነኝ። በጣም የጥቁሮች ነገር በጣም ትኩረት አድርጌ የማይ ሰው ስለነበርኩኝ ቦብ ማርሊን
በጥቁሮች ወር ነው እያወራን ያለነው፣ የካቲት።
አጋጣሚ ጥሩ ነው። So ቦብ ማርሊን እወደዋለሁ፣ ሀሳቦቹን እወደዋለሁ። ከሙዚቃ የምወደው ሀሳቡንና sound ኡን የዚህ እሱ ላይ ትኩረት አድርጌ አዳምጥ የነበርኩ ሰው ነኝ። ከዛ በኋላ ግን ኮሌጅ ከገባሁ በኋላ ወደ ዲጄው ሙያ ገባሁኝ ማለት ነው። ኮሌጅ ስገባ ነው ሮፍናንን ያገኘሁት። So እዛ ስንገባ ሮፍናን ሙዚቃ ያቅ ነበረ፣ ዲጄ ነበር ከመጀመሪያም ጀምሮ፣ ሙዚቃም ይሞክር ነበረ። በጣም talent ልጅ ነበር ከልጅነቱ ጀምሮ እና አሁን ዝም ብሎ የመጣ ነገር እንዳይመስል።
እሷን በደንብ እናነሳታለን።
አዎ፣ በጣም ጎበዝ ልጅ ነበረ ከመጀመሪያም ጀምሮ፣ record ያደርግ ነበር ምናምን። So እዛ ጋር እኔም ለየትኛውም ሙያ በጣም ቅርብ ነበርኩኝ። በተለይ ደግሞ እንደዚህ entertaining በሆኑ ነገሮች ስፖርት፣ music ምናምን። So ወደ ዲጄነት ስገባ ብዙ ያው አልከበደኝም። መጀመሪያ ራሱ ትልቅ ክለብ ነው ያጫወትነው፣ ጃቫ የሚባል ዴሽ ገዳ ላይ ነበርና የመጀመሪያው ቅጥሬ እዛ ነው። ትልቅ ነው፣ በትልቅ ማሽን የጀመርነው እና ፓርቲ እንሰራ ነበረ። ወደ ቦሌ ጫፍ አካባቢ ፓርቲዎች day party እናዘጋጅ ነበር ምናምን። ከዛ ይጀምራል የኛ ነገር፣ so የኔ ነገር በዛ ነው ወደ ሙዚቃው ዓለም ውስጥ የገባሁት።
መልካም፣ ሌሎች ሀሳቦችን እናነሳለን። 14 ዓመት በዲጄነት በክለብ፣ በ event፣ በኮንሰርቶች ሰርቷል። ትልልቅ የ mega ኮንሰርቶችን manage አድርጓል። የሮፍናን ማናጀር ነው ማለት ይቻላል፣ በቀጥታ ማለት ነው። ከሮፍናን ጋር በጣም ጥልቅ የሆነ ቁርኝት አላቸው። የኢትዮጵያ የሙዚቃ ኢንዱስትሪን ሌላ መልክ ካስመለከቱን ውስጥ ደግሞ ሮፍናን በግንባር ቀደምትነት ይጠቀሳል። ብዙ ሀሳቦችን እናነሳለን። አርቲስቶችን manage ማድረግ ምን ማለት ነው የሚለውን ደግሞ በርካቶች ቢረዱት ደስ ይለኛል። እሱን ሀሳብ ለማንሳት አንተ ትክክለኛው ሰው ነህ። ተመልሰን መጥተናል። ልዩ አዲስ ቀጥሏል። ከ7 እስከ 8 ነው። ዛሬ ዲጄ ሙሌቢ አብሮን ቆይታ እያደረገ ይገኛል። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ሌላ መልክን ካስመለከቱን ባለሙያዎች ውስጥ አንዱ ነው። ከታላላቅ የሙዚቃ ባለሙያዎች ጋር ሰርቷል። በቶር Events and Records ደግሞ በመስራችና managing director ነው። ከሮፍናን ጋር ነው አብረው ይህንን ድርጅት የመሰረቱት። ትልልቅ ስራዎችንም እየሰሩበት ይገኛል። ድሬዳዋ በጣም ትልቅ ኮንሰርትን አድርገው ነው የመጡት። አሁን ሰዓቴን በደንብ መጠቀም ስላለብኝ 14 ዓመት በዲጄነት ሬዲዮ host ላይም በደንብ ሙሌ፣ በእውነት ነው የምልህ አንተና ሮፊ፣ ያኔ ሮፊ ሆኖ ማለት ነው አይደለ? አዲስ ዜማ ስትገቡ በስማም ይሁን የምትሰሯቸው ሙዚቃዎች ለመስማት ሬዲዮ በደንብ ነበር መከፍተው። እኔ ሬዲዮ ስለ live mix፣ አዎ live mix ማለት ነው። Host ም ነበርክ፣ ፕሮዲውሰርም ነበርክ። ስለ አዲስ ዜማም ትንሽ የሬዲዮን ጊዜና የዲጄነት ሙያውን እናስታውስ። ሐዋሳም ረጅም ጊዜ ሰርተሃል። እሷን እናንሳ።
የዲጄነት ጊዜ ከአዲስ አበባ እስከ ሐዋሳ እና ረጅም አመት ነው። 14 አመት ቀላል አይደለም። ዲጄነቴ በጣም ለብዙ ነገር ጠቅሞኛል። አንደኛ sound ምን እንደሆነ እንዳውቅ ረድቶኛል። ሁለተኛ socially network ኤ በጣም ሰፊ እንዲሆን ትልቅ ልምድ ሰጥቶኛል። ከብዙ ሰው ጋር አገናኝቶኛል። ራሴን አስተምሬበታለሁ። ትምህርት ቤት የተማርኩት ዲጄነት እየሰራው ነው። ዲጄነት ትልቅ ሙያ ነው። Sound ታውቃለህ፣ የ sound psychology ታውቃለህ፣ የሰዎችን ባህሪ በደንብ እንድትረዳ ይረዳል።
እንደገና ደግሞ night life ስለሆነ በጣም ጠንካራና ትዕግስተኛ እንድትሆን ያስገድድሃል። ካልሆነ handle ማድረግ ስለማትችል ማለት ነው። የዲጄነቴ ጉዞ በትንሹ ይሄን ይመስላል። ያለን ሰዓት በጣም አጭር ስለሆነ።
አይ It's okay። እንትን ለምሳሌ ግን በፊት የነበረው ለዲጄ ሙያ የሚሰጠው ክብርና በተለይ ደግሞ በእናንተ ጊዜ የመጡት የዲጄ ባለሙያዎች እሱ እንዲሰጠው ያደረጉት ክብር የተለያየ ይመስለኛል። ብዙ ጊዜ ከተለያየ ነገር ጋር ነበር የሚነሱት እና በጣም professional ናችሁ፣ ስራችሁን ታከብራላችሁ። ለምሳሌ ዲጄ ቢ መጥራት እችላለሁ አይደለ?
በትክክል።
ዲጄ ጆብ ቀጸላን መጥራት እችላለሁ። ብዙ አሉ እና ሙያው እንዲከበር ያደረጋችሁበትን መንገድ በጣም አስገራሚ ነው።
በጣም ብዙ።
እሱን ብትነግረኝ ደስ ይለኛል።
እንደ በጣም ብዙ ሰው ለዲጄ የነበረው አመለካከት ዲጄነትን ከመጠጥ ጋር፣ ከሴት ጋር፣ ከሱስ ጋር አያይዞ ያየው ነበር። ለምን እንደሚያየው አላውቅም። በጣም ብዙ መጠጥ የማይጠጡ ወይ ደግሞ ሌላ ሱስ የሌለባቸው ዲጄዎች አሉ። Electrical engineer የሆኑ፣ በሌላ ሙያ architecture የሆኑ ምናምን የዲጄ ባለሙያዎች አሉ። ዲጄነት ራሱን የቻለ ትልቅ profession ነው። Unfortunately እዚህ ሀገር ትምህርት ቤት የለም። ትምህርት ቤት ስለሌለ ተምረህ አታገኘውም። በብዙ ትግል በልምድ የምታገኘው ሙያ ነው እና ዲስፕሊን የሚጠይቅ ሙያ ነው በጣም። So ከሆነ ጊዜ በኋላ የመጡ ዲጄዎች መሰረት የጣሉ እንዳሉ ሆነው ከሆነ ጊዜ በኋላ የመጡ የዲጄ ባለሙያዎች ግን ራሳቸውን upgrade አድርገው ስማቸውን ትልቅ አድርገው ለ brand ኣቸው መስራት የጀመሩ ዲጄዎች ነበሩ፣ እኔንም ጨምሮ ማለት ነው። እና ጥሩ ክፍያ እንዲከፈልን፣ ስራችንን ስንሰራ በጥሩ equipment በጥሩ production እንድንሰራ የምንችለውን አድርገን እዚህ ጋር መጥተናል። እንግዲህ
Host ነት፣ producer ነት፣ ከዛ ራዲዮ ዲጄ ደግሞ ሌላ ሙያ ነው አይደለ?
እውነት ነው
ብዙዎች ደግሞ በዚህ በሬዲዮ ዲጄ እንትን ብለዋል፣ በጣም ራሳቸውን አብቅተዋል። እሱን ጊዜ እናስታውስ።
በትክክል። ወደ እሱ ከመግባቴ በፊት በጣም ሬዲዮ join እንዳደርግ በጣም ትልቅ አስተዋጽኦ ያደረገልኝ ሰው ሱራፌል ወንድሙ ነው። ሱሬ።
አይ በጣም ነው የምወደው እሱን ሰው።
የአዲስ ዜማ መስራች። Yeah, so ሬዲዮ በጣም ብዙ material ይጠይቃል። Material ማለት እውቀት፣ የእውቀት material ይጠይቃል። እውቀት ከሌለ ሬዲዮ ላይ መቀመጥ አትችልም። ሰዎች ጆሮውን ሰጥተው የሚያዳምጡ አንተ ዝም ብለህ ያገኘውን ነገር እንድታወራ ብቻ አይደለም፣ ብዙ እውቀት የሚጠይቅ ነገር ነው። ግን ደግሞ ሱራፌል ወንድሙ መጀመሪያ ሳወራው የጠየቀኝ ሙያዬ ምን እንደሆነ ነው የጠየቀኝ እና ዲጄ መሆኔን ነገርኩት። አዲስ ዜማ የተመሰረተው በዲጄ ነው በነገራችን ላይ፣ በዲጄ yeah።
Okay።
በትክክል ዲጄ ዚ ነው ከመስራቾቹ አንዱ ዲጄ ዚ ነው እና በዲጄ የተመሰረተ የሬዲዮ ፕሮግራም ነበር አዲስ ዜማ። ከዛ በኋላ ነው እነ ሱራፌል join ያደረጉት። ሱራፌል ደግሞ ለእኔና ለሮፊ እድሉን ሰጠን ማለት ነው። በጣም ነው የማመሰግነው። እና ሬዲዮ ላይ ደግሞ ሌላ experience ነው። ሌላ የሬዲዮ ዲጄነት ሌላ ነው። Wedding DJ ሌላ ነው። የክለብ ዲጄ ሌላ ነው። እንደ አጋጣሚ ሆኖ ሁሉንም ተሳትፌበታለሁ። ሬዲዮም ላይ፣ ሰርግም ላይ፣ ኮንሰርትም ላይ፣ ክለብም ላይ፣ ሁሉም ላይ join አድርጌያለሁ እና ለእኔ ትልቅ experience ነው። ሬዲዮ ላይ ስቀመጥ በጣም ብዙ ሰዎች interview አድርጌያለሁ። ብዙ ትልልቅ ሰዎች።
ከእነሱ የምትማረው ብዙ ነገር አለ።
እውነት ነው በጣም። እና ምን ያህል እዛ ጋር ሬዲዮ ላይ ከመምጣት በፊት ብዙ ነገር ማወቅ ይጠበቅብሃል፣ ብዙ ነገር ማየት ይጠበቅብሃል እና dedication ከሌለ ሬዲዮ ላይ ሰው መገኘትም የለበትም። እና በዚህ አያይዤ እንዳረሰው ነገር በጣም ብዙ ፖድካስቶች አሉ ነው ኢትዮጵያ ውስጥ።
እሺ።
በጣም አሁን የ social media ዘመን ነው። ስለዚህ ብዙ ፖድካስቶች ላይ ምናምን ሰዎች ጀምረዋል ፖድካስት። So የምትጠይቀውን ነገር ማወቅ ካልቻልክ፣ የ material ከሌለ፣ እዛ ቦታ ላይ ስትቀመጥ material ከሌለ፣ ማይክሮፎን እና ካሜራ ስላገኘ መቀመጥ አስፈላጊ አይደለም።
ዝም ብለህ መቀመጥ ልክ
እና ከሬዲዮ እኔ ሬዲዮ ላይ አንድ ትልቅ የሬጌ ፕሮፌሰር ነበሩና የፕሮግራሙ ግን የኛ ነበር፣ የኔና ሮፊ ሐሙስ ላይ ነበረ። So interview መደረግ ነበረባቸው ሰውየው። በሰዓቱ እኔ ያ እውቀት አልነበረኝም። በተአምር ላረጋቸው አልችልም ብዬ አሳልፌዋለሁ። I mean ሌላ ሰው መጥቶ አድርጓቸዋል።
Okay።
ምክንያቱም እኔ ለዛ ብቁ አልነበርኩም። ዝም ብዬ እድሉን ስላገኘው ብቻ እንደዛ መሆን አለበት ብዬ አላምንም። So በትንሹ ይሄን ይመስላል።
Hello፣ ጤና ይስጥልን። Hello፣ እንዴት ነህ?
ይስጥልን። Hello።
ሰላም ነው?
አለሁ፣ እግዚአብሔር ይመስገን አለሁ።
ሙሌ አንድ ሰው ሊያዋራ ነው። በቀጥታ የስልክ መስመራችን ላይ ሙሌ አጠገብ ያለ፣ እስቲ አዋራው፣ ማንነትህንም ንገረን።
መክብብ ከማል እባላለሁ። ዲጄ ሙሌ።
መክብብ ሀሳብ አለው።
መክብዬ።
እንደምትቀርብ ከሰሙ በኋላ በርካቶች በ social media ጽፈን ነበር እና ሙሌ ያልተነገረለት ሰው ነው። በጣም ብዙ ስራ ሰርቷል። ከዛ ውጪ ግን አብሮ አደግነን። በአብሮ አደግነታችን ደግሞ ሙሌ አሁን ለደረሰበት ደረጃ እንዲህ ነው እንዲህ ነው ማለት ፈልጋለሁ ብሏል መክብብ። ለዛ ነው ያስገባ ነው። Hello መክብብ፣ መቀጠል ትችላለህ። መቀጠል ትችላለህ መክብብ።
እሺ እቀጥላለሁ። እኔ ብዙ አላወራም። ሙሌን በጣም ከምወዳላቸውና ከማከብርላቸው ባህሪዎች አንድ ሁለቱን ለሙሌ ለማለት ስለምፈልግ ነው።
እሺ።
አንደኛ ሙሌ ዲጄ፣ ስለ ዲጄ ሙሌ ሳወራ ሁለት የራሱ ባህሪዎች አሉት በእኔ እይታ እኔ ማያቸው። አንደኛው ሙሌ ላመነበት ነገር እስከፈለገው ዳርቻ ይሄዳል፣ እስከ መጨረሻው መሄድ ብቻ ሳይሆን እስከሚያስፈልገው ድረስ ይሄድ። ይሄ ሙሌ የራሱ ባህሪ እኔ ማይበት ማለት ነው። ሁለተኛው ደግሞ በጣም ከምወደውና ከማከብርለት ባህሪው ሙሌ ነው ማንኛውንም ሰው ሁሉንም ትንሽ የለ ትልቅ፣ ሀብታም ባለስልጣን የለ ሰውን በሰውነቱ ብቻ የሚያከብር። እኔ ሁሌ በጣም የሚገርመኝ ሁሌ ሰውን እንደ ሰው እኩል ነው የሚያወራው። በጣም እሱም ባህሪ ነው የምወድለት። ሙሌም በጣም አከብረዋለሁ፣ በጣም እወደዋለሁ። ሶስተኛ ልጨምርና ስለ ኮልፌ ያለው ነገር፣ ስለ ኮልፌ ያለው ፍቅርና ስለ ኮልፌ በሄደበት የኮልፌ ልጅ ነኝ።
ይቻላል።
እኔ ራሱ ከሱ አልሄድም ከሙሌ የኮልፌ ልጅ ነኝ። የሄደበት ቦታ የኮልፌ ልጅ ነኝ ነው ሳይል አያልፍም። ስለዚህ ሙሌ በጣም የምወደው ማከብረው ሰው ነው። በዛውም ትንሽ ስለ ኮልፌ ይጨምርልን፣ ስለ ኮልፌ ይጨምርልን።
መክብዬ በጣም
አመሰግናለሁ።
እሺ መክብብ።
እናመሰግናለን።
መክብብ ከማል በኢትዮጵያ ብሔራዊ ቡድን በቦክስ ውስጥ በጣም በርካታ ነገሮችን በማሳለፍ አምበልም የነበረ ነው። በነገራችን ላይ ሮፍናን ጋር ሙሌቢ በጣም ብዙ ስራዎችን ሰርቷል። እዚህ ደረጃ ለመድረስ ላመነበት ነገር ጥግ ድረስ ይሄዳል፣ ሰውን እኩል ያያል የሚል አስተያየት ብዙ ሰዎች ስለሰጡኝ በምስክርነት ይቅረብ ብዬ ነው መክብብን ያመጣሁት። እንደሚቀርብም አታውቅም ነበርና አድማጮቻችን ስሜታዊ እየሆነ ነው ሙሌ።
በጣም ያስደንቃል።
እነዚህን ነገሮች እንዴት አዳበርክ? በጣም ገርሞኛል።
አንድ ነገር መክብብ ከማልን ማለት ነው ብዙ ሰው ማወቅ አለበት ብዬ ነው የማስበው። ከልቤ ነው የምነግርህ። አንዳንድ ጊዜ ቁጭ ብለን ስናወራ ከልጅነቱ ጀምሮ በጣም ትልልቅ ሰዎች የማያዩዋቸውን ነገሮች አይቶ ያደገ ልጅ ነው እና በኢትዮጵያ ስፖርት ውስጥ በጣም ተጠሪ ነው። እንደምታውቀው ጎበዝ ቦክሰኛ ነበረ። አሁንም እንደምታውቀው ማህበራዊ አገልግሎቱን ታውቃለህ። በጣም በርካታ ሰዎችን ስፖርት የሚያስተምር በጣም ልበቀና ሰው ነው እና መክብብ ከማልን እውነት interview አድርገው የምሬን ነው። በስፖርቱ ታሪክ ውስጥ እና ደግሞ ከልጅነቱ ጀምሮ face ያደረጋቸው በጣም በርካታ ነገሮች አሉ እና ሁሌ ያስደምሙኛል ሲያወራ ያገኛቸው ሰዎች የሚያውቃቸው ሰዎች በጣም እና ያ መሞጋገስ እንዳይሆንብኝ ያው ሰው አንድ ጥያቄ አንስተህልኛል።
Anyways አሁን እሱ ያለውን እንዴት ልታዳብር ቻልክ? የብዙ ሰው እንትን ነውና ለሌሎችም ሰዎች ይጠቅማል ብዬ ስለማምን።
ምን አስባለሁ መሰለህ፣ የግል ምልከታዬን ነው የምነግርህ። እኔ በጣም የህይወት መስዋዕትነት ተከፍሎልኝ ያደግኩ ሰው ነኝ። እናቴ ለልጆቿ ስትል ህይወቷን መስዋዕት ያደረገች ሰው ነች። በጣም ብዙ አቅም የለኝም ይህንን detail ለማውራት እና ሁሌ አንድ ነገር ሳስብ ለማድረግ ሳስብ ወይ ደግሞ መጥፎ ነገር ለማድረግ ሳስብ የእናቴ ልፋትና ድካም እና የከፈለችው መስዋዕትነት ትዝ ይለኛል እና ታማኝ ለመሆን እሞክራለሁ። ታማኝ ነኝ እያልኩ አይደለም። ታማኝ ለመሆን ጥሩ ሰው ለመሆን እሞክራለሁ። ጥሩ ነገር ለማድረግም እሞክራለሁ እና የሁሉም ነገር ውጤት ጥሩ ነገር ከሆነ ካለኝ ማለት ነው። ጥሩ ነገር ከሆነ ያደረግኩት ነገር ጥሩ ነገር ከሆነ ምክንያቱ እናቴ ነች። ከልቤ ነው የምነግርህ። ምክንያቱም በብዙ ልፋት በብዙ ድካምና በብዙ ምክር በብዙ መስዋዕትነት ያደግኩ ሰው ነኝና ሁሌም ጥሩ ነገር እድሉን ካገኘው ጥሩ ነገር ለማድረግ እድሉን ካገኘው ያን የማደርገው ሁልጊዜም እናቴን ልቤ ላይ ስለማስቀምጥ ነውና የእሷ ውጤት ነኝ ብዬ አምናለሁ። በጣም የእሷ ውጤት ነኝ ማለት ብዙ መጥፎ ነገሮች ሊኖሩኝ ይችላሉ። እነዛ ነገሮች በግል ያረኳቸው ናቸው፣ እኔን ነው የሚመለከቱት። ጥሩ ነገር ካለኝ ግን የእሷ ውጤት ነው። ይህን እንደዛ ነው ልገልጽልህ የምችለው።
አሁን ሰዓቱ ደርሷል። ስለ አንድ ነገር ማንሳት አለብን። ትናንትና ይህንን post ከ post ን በኋላ በልዩ አዲስ ዲጄ ሙሌቢ እንግዳ ነው ካልኩኝ በኋላ የበርካቶች ሀሳብ ያንተና የእናትህ ቁርኝነት ነው። አድማጮቻችን፣ ብዙዎቻችን ያደግንበት መንገድ ተመሳሳይ ነው። እናቶቻችን ለእኛ ዋጋ በጣም ከፍለውልናል። ይህንን ደግሞ 100% መናገር ይቻላል። በጉሊት የተለያየ ሸቀጣ ሸቀጦችን በመሸጥ ዝቅ ብለው እኛን ከፍ አድርገው አይደል፣ ሳትወልድ ብላ የሚባለውን አባባል እንኳን የምታየው በዛ ነው። እና ሙሌቢ በጉሊት ሲያልፍ አሁን ድረስ እጁን እንደ ወታደር ሰላምታ እየሰጠ የሚያልፍበት ቦታ ጉሊቱን ቦታ ነው። ያ ነገር የሚያስታውስ ነገር ያለ ይመስለኛል። በዛ ቦታ ደግሞ በጉሊት የሚሰጡ ታናናሽ ልጆችን ደግሞ እናትህ በላይነሽ እየጠሩ ከአይቤውም ከሚሸጡትም ይሰጧቸው እንደነበር ነግረውኛል። ሙሌቢ ሮፍናን በላይ በላይ እያለ የዘፈነው ለአንተ እንደሆነ ሰምቻለሁ። ከዛ ለሁላችንም እናቶች ለበላይነሽ አይደለ? በደንብ የሚሰማህን ስሜት ስለ እናትህ ንገረን። ስለምታገብረው የጉሊት ቦታ፣ ሰላምታ ስለምትሰጠው የጉሊት ቦታ እናውራ።
እንዳልኩ ነው፣ በጣም አቅሙ የለኝም ብዙ ነገር ለማውራት። So እናቴ ጉሊት የምትቸረቸር ሴት የነበረች ነች። በጣም ጠንካራ፣ ደግ፣ መልካም ሴት ለልጆቿም ለሁሉም ሰው። እና እንዳልከው ነው። በጣም የብዙ ኢትዮጵያዊ ህይወት ነው የኔ ህይወት፣ የብዙዎቻችን ነው። እናቶቻችን መስዋዕትነት ከፍለው ነው ያሳደጉን። ብዙዎች የእናቶቻችን ልጆች ነን። ብዙ አብዛኞች ጥሩ አባቶች እንዳሉ አውቃለሁ። ግን ብዙዎቻችን የእናቶቻችን ልጆች ነን። የእኔ እናት ደግሞ ሁሌም እኔ የምትመለስ ሁሌ ይመስለኝ ነበረ ድሮ ድሮ ሳስብና ከፍቅሬ ከመውደዴ የተነሳ ማለት ነው። እና ደግነቷን ማውራት አልችልም። አሁን ምንድነው መንገድ ላይ ሰው ሲያገኘኝ፣ እሷን የሚያውቃት ሰው ሲያገኘኝ ሁሉም ሰው አንድ አይነት ነገር ነው የሚነግረኝ። ስለ ደግነቷ ነው የሚነግረኝ፣ ስለ መልካምነቷ ነው የሚነግረኝ። ሰዎችን እኩል ለማየት የምትሞክር ሴት እንደነበረች ነው። ሁሉም አንድ አይነት ወሬ ነው የሚያወራው። ለአንተም በእርግጠኛ ነኝ የሚነግሩ እንደዛ ነው። እና ያው ብዙ አቅም የለኝም። ሰው ይህን ብንቆርጠው ይሻላል። ይቅርታ።
የሰላምታውንና እስካሁን ትሰጣለህ ሰላምታ፣ በዛ ጋር ስታልፍ፣ መኪና ይዘህ ስታልፍ ሰላምታ ትሰጣለህ። ሁሉም ሰው ተገርሞ ነው የሚያየህና ሙሌ ቢ በላይነሽ ነውና ነጥለንም አናይህም። እኔም እኮ የሆነ ቀን ስለ እናቴ ማውራት እፈልጋለሁ አይደለ? አሁን ጊዜው ነው፣ ተገናኝተናል። ሰላምታ አሰጣጥ ራሱ ይለያል። ጉሊቱን ሰላም የምትልበት መንገድ ምንድን ነው ትዝታ?
ሰው እንደሚያየኝ አላቅም። እውነት ለምን አሜን አላቀውም። ያንን ነገር ሁልጊዜ ምንድን ነው
ጊችሮን ስንሸኝ ቦክስ አሸንፎ መጥቶ ያን moment አላለፍከውም። እኔ አጠገብ የነበርኩትን ላስታውስ። የኢትዮጵያ ብሔራዊ ቡድን ቦክሰኛ ነው። ለኦሎምፒክ አልፎ እየሸኘ ነው አድማጮቻችን። ግን ይህን ሰላምታ ለጉሊቱ ሰጥታል። ጉሊት ውስጥ ብዙ ታሪክ አለን።
በጣም በጣም።
እሷን እናንሳ ትንሽ።
ምንድን ነው ሁልጊዜም በየትኛውም ምቾት ውስጥም በየትኛውም የነገሮች መቀየር ውስጥ እንዴት አድጌ እንደነበረ መርሳት አልፈልግም። እንዴት መስዋዕትነት እንደተከፈለልኝ መርሳት አልፈልግም። So እዛ ጉሊት ላይ እናቴ በጣም ብዙ ነገር አሳልፋለች። በጣም so ሳልፍ ሁልጊዜም ሰላም ላንቺ ይሁን እያልኩ ነው ማልፈው። እንደዛ ነው ማድረገው። ሰላም ላንቺ ይሁን እናቴ እያልኩ ነው ማልፈው። እዛ ቦታ ላይ በጣም ብዙ ስላሳለፈች ምናምን እና የህይወትን የመጨረሻ መስዋዕትነት የከፈለች፣ ለልጆቿ ብዙ ነገር ያደረገች እና ለሁሉም ወላጆች የምመክረው፣ አሁን እኔም የልጆች አባት ነኝ፣ የሁለት ልጆች አባት ነኝ። So ለሁሉም እናቶች፣ ስለ ሁሉም ወላጆች የምመክረው ልጅ ተወልዶ ያድጋል፣ ልጅ ይወለዳል፣ ያድጋል። ዋናው አስተዳደጉ ነው። ሀብታም መሆን አይጠበቅበትም በጥሩ ለማደግ። እኔ ድሀ መሆኔን ያወቅኩት፣ ገንዘብ እንደሌለን ያወቅኩት እናቴ ስትሄድ ነው እንጂ እናቴ እያለች ምን ያህል መስዋዕትነት እንደምትከፍል እና ልጆቿ እንዴት እንደምታሳድግ አላውቀውም። አይርብህም፣ አይጠማም፣ አይቸግርህም። እሷ ነች የምትከፍለው ያንን መስዋዕትነት። So ልጆቻችሁን ስታሳድጉ ጥሩ ልብ እንዲኖራቸው ሞክሩ፣ የምትችሉትን በሙሉ። ለሁሉም እናቶች አሁን ላይ ላለው ለዓለም ውጥንቅጥ መፍትሄ የሚሆነው ልጆቻችሁን ጥሩ ልቦና ኖሯቸው እንዲያድጉ ማድረግ ነው ብዬ ነው ማምነው። እኔም ለልጆቼ የምሞክረው እሱን ነው። ምንም ነገር ልታደርግላቸው ትችላለህ። የትኛውም ዓለም ይዣቸው ልሄድ እችላለሁ። አሁን እግዚአብሔር ይመስገን የፈለግኩትን ላደርግላቸው እችላለሁ። እግዚአብሔር ይመስገን። ግን ደግሞ እሱ አይደለም የሚጠቅማቸው። ጥሩ ልብ እንዲኖራቸው፣ ጥሩ አእምሮ፣ ጥሩ ስብዕና እንዲኖራቸው እሞክራለሁ። አቅሙ ላይኖረኝ ይችላል ሁሉንም ነገር ማድረግ።
ያ ሙዚቃ እናንሳ። ሮፍናን በላይ በላይ እያለ የሚያቀነቅንበት፣ ጥልቅ ግጥም ያለበት፣ በጥሩ arrangement የሰራው ሙዚቃ ሰርቶ ሲሰጥህ ወይ ደግሞ ስትሰማው ለበላይነሽም tribute እንዳለው ለሁሉም እናቶችም የሚገባ ሙዚቃ እንደሆነ አድርጎ ሲሰራው በዛ ውስጥ ደግሞ አንተ የመጀመሪያ ተጠሪ ነህና እጅ ላይ እኮ አለ ያለው በ tattoo መልክ የእናትህን ስም ምን ተሰማ? ያ ሙዚቃ እንዴት ነው ለአንተ?
እንዴት መሰለ የምገልጸው፣ እዚህ ጋር በጣም ሮፍናንን ማድነቅ ማመስገን በጣም ጥሩ ነገር ነው። እውነቴን ነው ነገር ምክንያቱም ልጁ ጥሩ የእውቀት አለው፣ የመግጠም ሀሳቦችን የመግለጽ እውቀት ያለው ሰው ነው እና እኔ ሙዚቃውን በጣም ነው የምወደው፣ በጣም ነው የማደንቀው። ስሰማውም ደንግጫለሁ፣ አልዋሽም በጣም። ምክንያቱም እሱ ይህን ያህል የኔን ስሜት አውቆታል ወይ፣ ይህን ያህል እንዴት ተጋባው? ለሁሉም እናቶች ነው፣ ለራሱም እናት ነው የጻፈው። ግን ደግሞ እኔን ምን ሊሰማኝ እንደሚችል ተሰምቶታል እና ወንድምነቱን ጓደኝነቱን ያየሁበት። ለእናቴ ግን ትንሽ ነው ገባ። በሙዚቃ አልገልጻትም፣ በቃላት ምናምን እንደዚህ ልገልጸው አልችልም። ገባ እንትን አይደለም እሱን የሚተካ እሱን የሚገልጽ ነገር አለ ብዬ አላምንም። እጄ ላይ ስለ ጻፍኳትም ስላወራውም ስሜ ጋር ስላስቀመጥኳትም ምንም እኔ ነኝ ተጠቃሚ፣ እኔ ነው ደስ የሚለኝ፣ እሷን አይመጥናትም። እኔ የምመጥናትም ሰው አይደለሁም። እና ሙዚቃውን ስሰማው ግን የልጁን ብቃት የኔን ስሜት ያየበት መንገድ እና ደግሞ እውነተኛ የእናቱ ፍቅር ያለው ልጅ እንደሆነና ብቃቱንም ነው ያየሁት። ስሰማው በጣም ነው የደነገጥኩት። 13 ጊዜ ሰምቼዋለሁ። የመጀመሪያ drop እንዳደረገልኝ ለእኔ ኢሜይል ነው ያደረገልኝ አስታውሳለሁ። እና ሰምቼ 13 ጊዜ ነው የሰማሁት ቁጭ ብዬ እና ሙዚቃው ትልቅ ሙዚቃ ነው።
በርካታ ሀሳቦች እናነሳለን። ዲጄ ሙሌቢ አብሮን ቆይታ ያደርጋል። ከ26 ሀገራት በላይ በመዞር mega የሙዚቃ ኮንሰርቶችን manage አድርጓል። ሙሌ ትንሽ የተከፈለህን ትልቅ የተከፈለህን እናነሳለን። በዚሁ አጋጣሚ ያው ማውራት ያለብን ነገር ስለነበረ ነው serious የሆነ ነገሩን ያነሳነው። አሁን ወደ ሙዚቃ ሀሳቦች እንመጣለን። ከአርቲስቶች ጋር እንዴት ነው manage ማድረግ ያለባቸው አርቲስቶችን፣ እንደናንተ አይነት ባለሙያዎች ስለምንድን ነው የሚያስፈልጉት የሚለው እናነሳለን። የተከበራችሁ አድማጮቻችን ልዩ አዲስን እያደመጣችሁ ትገኛላችሁ። ካሳሁን ነኝ፣ ካሳሁን ተስፋዬ። ዲጄ ሙሌቢ አብሮኛለ። እስከ 8 ሰዓት እንቆያለን። Hello የተከበራችሁ አድማጮቻችን ቀጥለናል። ልዩ አዲስን እያደመጣችሁ ትገኛላችሁ። ከተለያዩ አርቲስቶች ጋር በመሆን እንግዲህ በርካታ ስራዎችን ሰርተሃል። ሙሌ እንደው አንድ ነገር ማንሳት የምፈልገው ምን ማለት ነው advise ማለት ማድረግ? ለምሳሌ ብዙ ሰዎች እንዲያውቁ እፈልጋለሁ። ስም አንጠራም፣ አልበም ያወጡና ስኬታማ አይሆኑም። ያ የሆነበት ምክንያት የባለሙያ ትክክለኛ ምክርን ማግኘት ስለማይችሉ ነው የሚል ሀሳብ አለኝ። አርቲስት manage ማድረግ ምን ማለት ነው? Advise ማድረግ ምን ማለት ነው? ይህንን ሀሳብ አሁን ላለው ማህበረሰብ ብታስረዳልኝ ከባለሙያ አንደበት ደስ ይለኛል።
መልካም። So አርቲስት manage ማድረግ ማለት አርቲስቱ ከሱ የሚጠበቀው ሙዚቃውን መስራት፣ የሚጽፍ ከሆነ መጻፍ፣ ዜማ የሚደርስ ከሆነ መስራት፣ recording ከሆነ recording፣ music compose የሚያደርግም ከሆነ እሱ ላይ ትኩረት ማድረግ ነው። Management ከዚህ የወጣ ነው። ሙዚቃውን የሙዚቃውን market፣ public ላይ ያለውን ግንኙነት እና ወደፊት መሆን የሚገባቸውን ነገሮች በሙሉ በዚህ በሚቋቋመው team፣ ብዙ ጊዜ team ቢሆን በጣም ይመረጣል። ለሁሉም የምመክረው management team፣ ለምሳሌ እኛ ጋር የ finance management አለ፣ የ stage manage የሚያደርግ ሰው አለ፣ እንደገና ደግሞ አርቲስቱን በተመለከቱ ያሉ ነገሮች manage የሚያደርግ team ነን እኛ።
ሮፍናንን ማለት ነው።
ሮፍናንን ማለት ነው። በ team ነው manage የምናደርገው። ስለዚህ የ team ኡ leader እኔ ነኝ። ግን ሁሉም ድርሻ አለው፣ የየራሱ ድርሻ አለ። Marketing ላይ የሚሰራው፣ brand value ን የሚያዩበት መንገድ የራሳቸው መንገድ ያላቸው ባለሙያዎች አሉ እና የብዙ ባለሙያዎች ጥርቅም ነው የእኛ team እና ያንን የምመራው እኔ ነኝ። ስለዚህ ሮፍናን ሙዚቃው፣ ሮፍናን በራሱ ጎበዝ ልጅ ነው። በጣም የ marketing እይታው በጣም ጎበዝ ነው። የ business minded ነው። በጣም creative ነው። So እነዚህን ነገሮች በሙሉ እሱ ያውቃቸዋል፣ ያደርጋቸዋል። እሱም አንዳንድ ጊዜ የ team ኡ አካል ሆኖ ትልልቅ ሀሳቦችን ያመጣል። Exceptional ነው እሱ። ሌሎችን ግን አርቲስቶች ለምሳሌ አንድ ሰው ሙዚቀኛ ብቻ ሆኖ manage ብታደርገው market value ምን ያህል መሆን እንዳለበት፣ ምን አይነት interview ዎች መስጠት እንዳለበት፣ post ኦቹን በተመለከተ የዚህ የ social media management ምናምን እሱን በሙሉ ማኔጀሮች እሱን ማየት ይገባቸዋል። እሱን ማየት አለባቸው። እሱን መቆጣጠር ይኖርባቸዋል። ማማከር ግን ምንድን ነው? ለምሳሌ አንድ ሙዚቀኛ አሁን ይሄ የ attention economy የሚባል ጊዜ ነው። ለምሳሌ የሰዎችን attention ለመሳብ አልበም ማውጣት አይኖርብንም። ሰዎች ምንድን ነው የሚፈልጉት ብለህ፣ ሙዚቃ እንደዛ አይደለም። ሙዚቃ ከነፍስ የሚወጣህን ነገር፣ ትክክለኛ honest የሆነውን ሀሳብህን deliver ማድረግ ነው። ከዛ በኋላ ሰው ይስማማበታል አይስማማበትም የአንተ ቢዝነስ አይደለም እሱ። አንተ ከአንተ ሙዚቃ እንደዛ አይሰራም። ሙዚቃ soul ነው፣ ከነፍስህ አንደበት የሚወጣ ነገር ነው። ግጥሞች፣ ሀሳቦች። ለዛ ነው እኔ የማላቀውን ነገር ነው አንተ ስታወራ ጆሮ ሰጥቼ የምሰማ፣ ልብ ሰጥቼ የምሰማ እንጂ እኔ የማስበውን ነገር ካመጣ ምንም ትርጉም የለውም። እሱ attention መሸጥ ማለት ነው። አሁን ለዛ ነው ይሄ attention economy ስለሆነ በየቲክቶኩ በየምናምኑ የምታየው በሙሉ የ social norm ኡን የቀየረ፣ የማህበራዊ ወጉን የቀየሩ ሀሳቦች የምታይበት reason attention መሸጥ ስለሚቻል ነው። የሆነ የሚሳደብ ልጅ 300,000 follower ምናምን ሊኖረው ይችላል።
ኧረ 1 ሚሊዮን አላቸው።
አዎ፣ እንደዛ ስድብ ብቻ የሚሳደቡ ሰዎች ምናምን። ይሄ የማህበራዊ ወጎች ተቀይረው እሴቶቻችን በሙሉ ዞር ብለው የሆኑ ሰዎች የሆነ generation መጥቷል። Attention ብቻ እንትን የሚል ሰው፣ ሙዚቃንም ለ attention ብለህ፣ ሰዎችን ለመሳብ ብለህ፣ ሰዎችን ለማስደሰት ብለህ የምትሰራው ነገር አይደለም። እነሱን ነገሮች ማማከር ከ team ኡ ወይ ደግሞ ከማኔጀሩ በጣም ይጠበቃል። ይህን ነገር መጠበቅ፣ ማህበራዊ aspect ኡ ምንድን ነው የምትሰራው ሙዚቃ፣ ልክ ሙዚቃው ሲወጣ ከማህበረሰብ አንጻር፣ ከእምነት አንጻር፣ ከ politics አንጻር፣ currently ካለው የሰው የ sound psychology አንጻር ምንድን ነው የሚሆነው? እሱ ያንተ ስራ ነው። እሱን አይተህ okay ይሄ ወቅቱ አይደለም ጊዜው አይደለም ብለህ ልትይዘው ትችላለህ ሙዚቃው፣ ወይ ደግሞ this is the right time ብለህ ደግሞ drop ልታደርገው ትችላለህ። እና ሙዚቀኞችን ማማከር፣ ለምሳሌ ብዙ ሰው አሁን ላይ እንደዚህ ነው የሚሰማው ብሎ ሙዚቃ ሊሰራ ይችላል። ማኔጀር ሲኖር ይህንን ነገር alert ሆኖ አይቶ በዛ ነገር ውስጥ እንዳይጠለፍ ሙዚቀኛን መሰብሰብ ይኖርብሃል ምናምን ነገር። በጣም ብዙ ነው፣ ሰፊ ነው የ management ስራ። እውነት ለመናገር በዚህ ሰዓት ገልጬ የምጨርሰው ነገር አይደለም።
በጣም አሪፍ። እንግዲህ ይህንን ጥሩ እውቀት ነው የተጨበጥ ነው። የሚመለከታቸው ደግሞ በዚህ ሙያ ውስጥ ያሉ ከዚህ መውሰድ ያለባቸውን ነገር ደግሞ ቢወስዱ ይጠቅማቸዋል የሚል ሀሳብ አለኝ። ሌላ ማንሳት ያለብን ነጥብ mega የሙዚቃ ፕሮጀክቶች manage ማድረግ ችለሃል። ከ26 ሀገራት በላይ በመዞር ቅርብ ጊዜም በአሜሪካ የነበረውን tour አስታውሳለሁ፣ የሮፍናንን ማለት ነው። ምን ይመስል ነበር? እነዚህንስ mega የሙዚቃ ፕሮጀክቶችን manage ማድረግስ እንዴት ነው?
የ mega ኮንሰርቶች ወይ ደግሞ አሁን የኛ ብዙ ጊዜ የሮፍናን ኮንሰርቶች የሳ ፕሮጀክት ነው። ዝም ብለህ ኮንሰርት ብለህ ብቻ የምታስቀምጠው ነገር አይደለም። ምክንያቱም አንደኛ production ኑ በጣም ትልቅ ነው። አሁን ለምሳሌ ሮፍናን ከተከፈለው ክፍያ maybe 80% ኡን ኮንሰርቱ ላይ ለሚውሉ ነገሮች ያደርጋል። ትልቅ ለማድረግ፣ statement ለማስቀመጥ፣ በትልቅ production በብዙ team እና ደግሞ አንዳንድ የ activity ዎች ይኖራሉ። ኮንሰርቱ ከመጀመሩ በፊት ምናምን ያሉ ነገሮች አሉ። ኮንሰርቶቻችንን ገብተህ የምታውቅ ከሆነ ወይ ደግሞ የሚያውቅ ሰው ካለ ያውቀዋል። So አገሪቱ ላይ ረጅሙን የሚባል፣ ሰፊውን የሚባል፣ ትልቁን የሚባል፣ ምናምን የሚባል፣ የመጀመሪያ ምናምን የሚባል ወሬዎች አሉ። ለዛ ምናምን ሳይሆን በትክክል ሙዚቃ deserve ያደርገዋል ብለን የምናምነውን ገንዘብ ብቻ cost የሚያደርግ ከሆነ እናደርገዋለን እኛ። እና ለምሳሌ የአዲስ አበባው ኮንሰርት፣ የሚሌኒየሙ ኮንሰርት በጣም በርካታ ሰው ነው የመጣው። ለዛ በርካታ ሰው ምን አይነት sound ያስፈልገዋል የሚል ጥናት ያስፈልጋል። ለምሳሌ 32,000፣ 40,000 ሰው ቢመጣ 40,000 ሰው accommodate ማድረግ የሚችል sound system ምን አይነት sound system ነው? ምን አይነት stage ነው? ምን አይነት look ነው ያለው? ምን ያህል ዳንሰኛ መኖር አለበት? ምን ያህል back singer መሆን አለበት? እነዚህ ሁሉ ነገሮች እኛን የሚመለከቱ ነገሮች ናቸው። So tour ስናደርግ የአዲስ አበባውን ስታንዳርድ ሌላም ቦታ ነው። ምክንያቱም ክፍለ ሀገርም ያለው ተመሳሳይ ስታንዳርድ ይገባዋል ብለን ስለምናምን እሱን ይዘን ነው የምንዞረው። ስለዚህ cost ኡ በጣም ትልቅ ነው። ሎጂስቲክ በጣም እንደምታውቀው ከአንድ ቦታ አንድ ቦታ ለመሄድ እጅግ በጣም expensive ነው። እነዚህን ሁሉ ነገሮች ስናደርግ ነው mega ያደርጉታል። በጣም በርካታ ሰዎች ትልቅ production ስለሚኖረው ማለት ነው። እንደዚህ አይነት ኮንሰርት ማአት ነው የሰራነው እዚህ ከነጸብራቅ አልበም ጀምሮ። የአሜሪካ tour ደግሞ የምታውቀው ነው። እንግዲህ አሜሪካን ከሄድን በኋላ ያየሁት ነገር እኔ የማውቀው አሁን የነገርኩህን ነገሮች ነው። አሜሪካ ደግሞ የተለየ ነገር ነው ያለው። Market ኡ ሌላ ነው። የ sound ወይ ደግሞ የ production standard ኣቸው በጣም ሌላ ነው። የአበሻ community ውን በትክክል deserve ያደርገዋል ብዬ አላምንም። እዛ የገጠመን ነገር የነበረው ግን ደግሞ አብረውን የሰሩት ሰዎች የሚችሉትን በሙሉ አድርገዋል። ይህንን ነገር እንዲሳካ፣ ጥሩ እንዲሆን፣ የእኛን ስታንዳርድ ለመጠበቅ ብዙ ጥረት እንዳደረጉ አምናለሁ እና ለዚህም አመሰግናቸዋለሁ። ግን በተቻለን አቅም እስከ ዛሬ ድረስ ተደርጎ ከሚያውቀው በተለየና በጣም በጥሩ ሁኔታ ኮንሰርቶችን አሜሪካን ሀገር tour አድርገን ሰርተን መጥተናል።
በጣም አሪፍ። ትንሹ ክፍያ የተከፈለ እና ትልቁ ክፍያ የተከፈለ እስቲ እናስታውስ። ትልልቅ ኮንሰርቶችን ነው manage እያደረግክ ያለው። አሁን ቅዳሜ ዕለት ድሬዳዋ ነበራችሁ። በጣም interesting የነበረ። አሁን በቀጣይ አዳማ ያላችሁ እንግዲህ ዝግጅት አድርጉ። ቅዳሜ ሮፍናን ይመጣል። በጣም አሪፍ ኮንሰርት ይኖራል። አዳማ እንግዲህ ናፈቀችውን አርቲስት ታገኛለች። ቅዳሜ ጠብቋቸው። እነ ዲጄ ሙሌቢ እንግዲህ እዛ ብዙ ስራዎችን ሰርተው ለእናንተ አሪፍ ነገር ያስመለክታሉ። አሁን ትንሹ ክፍያና ትልቁ ክፍያ እናንሳ። እንዴት ትንሹ በጣም ትንሽ ነው።
አይ፣ አንድ ጓደኛዬ ሰፈር ውስጥ ምን ይለኛል፣ አንተ ድሮ እየውዬ የጨፈርክበት ሁላ ገንዘብ አለ ይላል። ትንሹ ክፍያ 5 ብር ነው። ያው ታውቃለህ፣ ተራ እዛ የኮልፌ የምታውቀው ነው። በፊት ቦንዳ አቀብለን የሚከፈለን 5 ብር ነው በፊት። ትልቁን ግን አልነግርህም።
ለምን?
ተበዳሪ ታበዛብኛል። አይ።
እሺ።
አሚን።
በትልቅ ደረጃ ግን ተከፍለዋል። በጣም በትልቅ ደረጃ።
እንግዲህ ትልቅ ስራ በተቻለኝ አቅም ሰርቻለሁ። ለሰራሁትም ተመጣጣኝ ነገር ጊዜውን ጠብቆ ሆኗል። እንደዛ ልበል።
መልካም። የእናንተ team ልበል እንግዲህ አሪፍ። በእውነት እኔ የ EDM electronic dance music ሙዚቃ በጣም ነው የምወደው። ታውቃለህ፣ በደንብ ነው የምተዋወቀው። የሆነ መፈረጅ ነገር ግን አለ። እንደው ዛሬ ትንሽ እናንሳት። Team ኡን የሆኑ አካሎች ይፈርጁታል በሆነ መንገድ፣ እሱ ደግሞ ስራ ላይ ተጽዕኖ ያመጣል። ምንም እኮ ሰው ነን አይደለም ሙሌ? ብዙ ነገር ብዙ ነገር ሲባል የ social media ጊዜ አይደል? እንደዚህ በሆነ መንገድ መፈረጅ እናንተ ላይ ያመጣው አስተዋጽኦ አለ ወይስ ደግሞ ስለሱ ነገር ትንሽ ነገር በለን።
ጥሩ፣ እንኳን ጠየከኝ። ከልቤ የምነግርህ አጠር አድርጌ ልንገርህ። በጣም ብዙ ፍረጃዎች መጥተዋል። በጣም ብዙ በባህላችንም ከሃይማኖትም ከምንም አንጻር የማይመጥኑን ሀሳቦች መጥተዋል።
አይመጥኑን
እኔ የሚገርመኝ አንዱ ልጅ እንደዚህ እንደዚህ እንትን ናቸው፣ በዚህ ገብቶ በዚህ ወጥቶ ያለውን ልጅ ደውዬለት አውቃለሁ። እና ለመጀመሪያ ጊዜ ስሰማ ደውዬለት ምንድን ነው ሀሳብ ይሄን ያስባለህ ምክንያት ወይ ደግሞ ያየኸው ነገር ምንድን ነው ብዬ ጠይቄዋለሁ። መጀመሪያ መጠየቅ የምፈልገው እንደዛ ነው። ምንም ነገር ሊነግረኝ አልቻለም። አልበሙ አልወጣም፣ ሙዚቃው አልመጣም፣ ሙዚቃውን አልሰማውም። እና በኋላ ላይ ግን ምንድን ነው እነዚህ ነገሮች በጣም አደጋ አላቸው። Innocent የሆኑ ሰዎች አሉ ሚዲያ ላይ ወጥተው የሚያወሩትን ሰዎች የሚሰሙና የሚከተሉ፣ ምንም የማያውቁ፣ እግዚአብሔርን የሚከላከሉ የሚመስላቸው፣ እግዚአብሔርን የሚጠብቁ የሚመስላቸው ሰዎች አሉ። Innocent ኦች ናቸው እነዚያ ሰዎች። እነሱ አይምሯቸው ላይ ታስቀምጥባቸዋል እንደዚህ አይነት ነገር። እኛን የጠቀምን specially ሮፍናንን የጠቀመውን ነገር ልንገርህ። ልጁ ምርቃት ያለው ልጅ ነው፣ ከልቤ ልንገርህ፣ የእውነቴን ነው። እና በእምነቱ በጣም ጠንካራ ነው። ባይሆን ኖሮ ብዙ የሚሰብሩ ሀሳቦች መጥተው ነበረ። ይህ ሁሉ ለፍተህ የሁሉ ከስር ጀምሮ ብዙ ነገር አድርገህ እዚህ ድረስ መጥተህ አንዱ ተነስቶ እንትን ነው የሚያመልከው፣ እንደዚህ ገብቶ እንደዚህ ወጥቶ ይልሃል። ገብቶሃል። ልጁ እምነቱ ጠንካራ በእግዚአብሔር የታመነ ባይሆን ኖሮ ይሰበር ነበረ። ሁለተኛ በስነ ልቦናም በጣም ጠንካራ ነው። ማንም ሰው መጥቶ ዝም ብሎ በእንደዚህ አይነት ነገር የሚሰብረው ልጅ አይደለም መቼም ማለት ነው። እኔ ጋርም ደርሷል ይሄ ነገር፣ እውነት ለመናገር እኔ ጋርም ደርሷል ምናምን፣ ከምትነዳው መኪና በደንብ ውስጡን አያውቁትም፣ ፎቶ ያነሱትና ይሄ ነገር ከዚህ ነው ምናምን ይለዋል።
ደግሞ ለየት ያለ መኪና ነው ብዙ ጊዜ አንተ
ብዙ ጊዜ አያውቁትም ውስጡን ወይስ ሰው እንደዚህ
እቺ አሪፍ ነች ከመኪናው።
እውነቴን ነው የምነግርህ። አንድ እኛ አካባቢ ስሙን አልነግርህም፣ አንድ ሰው ነበረ። የእውነቴን ነው የምነግርህ። ሰውየው ድሮ ድሮ ነበር። ሰውየው ድሮ ብር forged ብር ያትም ነበር ይባላል። ከዛ ሰውየው ይሄ ነገር ሲወራ የኛ አገር ሰው ልክ ገንዘብ ስታገኝ እንትን ነው፣ ሰላቢ ነው፣ በዚህ ገብቶ እንዲህ ወጥቶ እንዲህ ሌሊት ይሮጣል ምናምን ይልሃል። ሰውየው እቺ ወሬ ተመችተዋለች። ከዛ በኋላ ነጭ አህያ ገዝቶ ቤቱ ያስቀምጥልህና ወሬውን በደንብ match ያደርግላቸዋል ለሰዎቹ። እሱ forged ብር እያተመ ብዙ ነገር ነው ያደረገው። ብዙ አሁን የለም በህይወት። ከረጅም ጊዜ በኋላ የሆነ ሀገር ላይ ያገኘሁት ሰውየው እና አንዳንዴ የሆነ የሚያመልጠኝ ነገር አለና እኔ የምለው ጋሽ እንትና በፊት እኮ እንዲህ ይባሉ ነበረ ብዬ ስጠይቃቸው አሁን ከአንተ ምንድን ነው የሚሰለበው አለ ሰውየው። ምንም ሰው ልክ ገንዘብ ስታገኝ የሆነ ነገር ስታደርግ ምናምን እኛ አሁን እንዲህ አይነት ነገር የእውነት ቢመጣ እዚህ ሀገር እንዲህ ነው ወይ treat የሚደረገው ብለን ነው የሚያሰጋ ነው። እንዲህ ነው ወይ የሚባለው? እንደዚህ ብቻ ተብሎ ነው የሚሸኘው። ገብቷል። በጣም ብዙ ነገሮች በወሬ ደረጃ እኔ ነኝ ያወቅኩት፣ እኔ ነኝ መጀመሪያ ያልኩት ለማለት ሰዎች ይናገሩና እንትን ይላሉ። እኛን የሚሰብረን ምንም ነገር የለም። ይብስ በጣም ጠንካራና ጎበዝ አድርጎናል።
በፈጣሪ ምናምን ጸሎተኛ አድርጎናል።
እኔ ደግሞ ኮልፌ ነው ያደግኩት። የባሰ ነገር ከመጣ ወደ ሌላም ነገር ለመሄድ ችግር የለብኝም።
እሱ ችግር anyways ይህ ቡድን በእምነቱ የጸና ሙሌ እንደውም ብዙ ጊዜ አማኑኤል ቤተክርስቲያን አይደል፣ በዛው ቅርብ ነው። አማኑኤል ቤተክርስቲያን የሚሄድ ልጅ ነው። እንግዲህ በርካቶች እንደዚህ አይነት ሀሳብ የሚያነሱት like ለማግኘት፣ Share ለማግኘት፣ subscribe ለማግኘት ነው እንጂ ምንም እንደው ብጠይቃቸው ምንም የሚያነሱት ነገር worth አያደርግም።
እውነት ነው።
እና በዚሁ በቀጥታ ስርጭት ይህን ሀሳብ ያነሳውበት ምክንያት ግልጽ አድርገን እንድናልፈው እና ይሄኛው አስፈላጊ ነገር ሆኖ ስለተሰማኝ ነው። በጣም በርካታ አስተያየቶች ሙሌ፣ እኔ ከመግባቴ በፊትም ተደውሎልኛል። እውነት ልንገር፣ ምናልባት አብረንም ሆነ አይተን ሊሆን ይችላል። ግን አንድ ነገር እናንሳና ሙሉዬ ምርጥ ወንድሜ፣ የብዙ ሙያዎች ባለቤት፣ ተዝቆ የማያልቀውን ልምድህን እንዲሁም የቤተሰብ ፍቅርህን በደንብ እንደምታካፍለን ሙሉ ተስፋ አለን የሚል ሀሳብ ተሰጥቷል። ሙሌ ደግሞ ካስሻውን ነው መወያየት ካለብህ ሰው ጋር በሚገርም ሁኔታ መወያየት የጀመርከው፣ የምታቀርባቸው እንግዶች ደግሞ አሁን በጣም ደስ እያሉ መጥተዋል የሚል ሀሳብ ከተሰጠን በኋላ ሙሌ ሞክሼ ሲል ይጠራህና የሚገርም የስብዕና ጥግ፣ የማክበር ጥግ፣ የሰው መውደድ ጥግ፣ ብቻ ብዙ የመወደድ ነገሮች ያለው ወንድም ነው። የእሱን ሕይወት ተሞክሮ ለመስማት በጉጉት ከሚጠብቁት መሀል ነኝ ብሏል። ሙሌ you deserve a lot ደግሞ ያለ ኤርሚያስ ነው። ኤርሚያስ ላቀው። ሌሎች በርካታ ሀሳቦች ተነስተዋል። እነ አሌክስ የተባሉ አድማጮቻችንም አንስተዋል። በተለያየ ቦታዎች ይህ ፕሮግራም እንደሚቀርብ post ተደርጎ ነበርና አስተያየቶቹን ለማንበብ ጊዜ ስለሌለኝ በዚህ እንቋጭና ሁለት ሀሳብ አጠር አድርገን እናነሳለን። ሙሌ motivation ህን ማወቅ እፈልጋለሁ። በጣም ኃይለኛ motivation ያለና motivation ህን ማወቅ እፈልጋለሁ። ለስራ የሚያነሳሳህን ብዙ ነገሮችን እሱን ንገረንና ስለ ቶርክ ትንሽ ነገር ብትለን ደስ ይለኛል።
መልካም፣ ያው ቅድም motivation ኔን በደንብ ተናግሬያለሁ።
እንዳልኩ ነው። በጣም ተራ ሰው መሆን አልፈልግም። በምንም አይነት ሁኔታ ውስጥ ተራ ሰው መሆን አለመፈለግ ማለት በጣም multi millionaire መሆን አይደለም፣ ወይ ደግሞ በጣም ታዋቂ ሰው መሆን አይደለም። ተራ ሰው መሆን አልፈልግም። ምክንያቱም እንዳልኩ ነው፣ ትልቅ መስዋዕትነት የተከፈለልኝ ሰው ነኝ እና እሱ motivate ያደርገኛል እናቴን ባሰብኩ ቁጥር ለሁሉም ጥሩ ነገር። ሌላው ግን ሁሉም ሰው ድህነትን በጣም መጥላት አለበት ብዬ አምናለሁ። ድህነት የሚኮራበትና ሽሩሩ የምትለው ነገር አይደለም። ስለዚህ ሰዎች ጥሩ ነገር ይገባናል። ሁላችንም ሰዎች ሁላችንም የተሻለ ህይወት ይገባናል። ሁላችንም ጥሩ ነገር ማየትና ማግኘት ይገባናል እና በድህነት ውሃ ውስጥ መቆየት አስፈላጊ አይደለም። ስለዚህ ሁልጊዜም መሮጥና ሁልጊዜም የምትችለውን የምታውቀውን ነገር በሙሉ ከሌብነት ከመጥፎ ነገር ውጪ ያለውን ነገር በሙሉ ሳትሰስት ሳትፈራ እና ምን እባላለሁ ሳትል መሮጥና መሄድ አለብህ። ወደኋላ መመለስ የለበትም ብዬ አምናለሁ ማንኛውም ሰው። እና እሱ አንድ ሌላ ከ motivate ከሚያደርጉኝ ይሄ እንዳሁኑ አነቃቂዎች አወራው እንዴ?
ሳይደንቁ ምናምን እንበል።
ይቅርታ።
እሺ፣ ቶር ብናነሳ ደስ ይለኛል። ቶር Event and Record እናንሳ እና እሱ ኃይለኛ ስራ እየሰራ ያለ ድርጅት ነው። አንተና ሮፍናን የመሰረታችሁት።
ቶር Event and Records ያው PLC ነው። በዚህ ሰዓት በጣም ትልቅ የሚባል የ event እና recording label ያለው company ነው። ምናልባትም በጣም ትልቅ sound system ያለው፣ ትልቅ screen ኦች ያሉት፣ የ production equipment ኦች ያሉት በጣም ትልቅ company ነው። እዛ ላይ እንግዲህ ያለኝን እኔ የተሰጠኝ ኃላፊነት ለተሰጠኝ ኃላፊነት አመሰግናቸዋለሁ። የኔን team ኦች ሮቤል አለ፣ ዴቭ አለ፣ ሲማ አለ፣ ብሩኬ አለ፣ በጣም ብዙ እንደዚህ ጠርቼ የማልጨርሳቸው በጣም ብዙ ሰዎች አሉ። So ቶር ቀጣዩ ፕሮጀክቱ produce ማድረግ ነው። ሙዚቀኞችን produce ያደርጋል። ትንንሽ በእድሜ ትንሽ የሆኑትን ግን ደግሞ talented የሆኑትን የቅርብ ጊዜ በሰፊው ማብራሪያ ይዘን መተን እናገራለን። ከዛ ውጭ event እየሰራ ነው። የተለያዩ event ኦችን የሮፍናንን ኮንሰርቶች የሚሰራው እሱ ነው። የምታያቸውን production ኦች የራሱ ነው። የቶር Event and Records ነው። ከዚህ በኋላም በጣም ብዙ ስራዎችን ይሰራል ብዬ ተስፋ አድርጋለሁ። እንግዲህ እዛ ላይ ስላለውም አመሰግናቸዋለሁ።
በቀጣይነት አድዋ እንትን በቀጣይነት የቅዳሜው አዳማ ኮንሰርት ምን ይመስላል?
አዳማ
የመጨረሻ ጥያቄ ነው እና የምትለው መልእክት ካለም እናስተላልፍ።
በጣም አሪፍ። So አዳማ ከዚህ በፊት ሄደን ነበረ። በሆኑ አጋጣሚዎች ወደዚህ ጎትተነው ነው። ቀጣይ ከአዳማ ቀጥሎ መቀሌ አለ፣ ጋምቤላ አለ፣ tour ኡ ይቀጥላል። አሁን ግን ቅዳሜ አዳማ አለን። አዳማ እንግዲህ ከዚህ በፊት በነጸብራቅ ሄደናል። አሁን ደግሞ በወጡት አልበሞች እየሄድን ነው፣ በ6 በ9 ማለት ነው። በጣም successful የሚሆን በጣም ብዙ ሰው የሚጠብቀው ኮንሰርት ነው እና አንተ የምትጋብዘው ሰው ካለ በዚህ አጋጣሚ
የአዳማ የልዩ አዲስ አድማጮች እንግዲህ በፌስቡክ በልዩ አዲስ ስም መጋበዝ ይችላሉ።
በልዩ አዲስ በልዩ አዲስ ስም ለ20 ሰው እንጋብዛለን።
መልካም። አንድ ፌስቡክ ላይ ጽፈዋለሁ። ፌስቡክ ላይ አሁን እንደወጣን እንጽፈዋለን። በጣም ነው የምናመሰግነው።
በስተመጨረሻ መናገር የምፈልገው ሰዓት ካለኝ በስተመጨረሻ መናገር የምፈልገው የብዙ ነገር ውጤት ነኝ። ያደግኩበት የቤተሰቦቼ፣ የእናቴ፣ የጓደኞቼ፣ የኮልፌ፣ የሰፈሬ። ኮልፌ እንደምታውቀው ብዙ ሰው ነው የሚያሳድግ። በብዙ ዲስፕሊን ውስጥ ነው የምታልፈው። ኮልፌን በመወለዴ እዛ አካባቢ በመገኘቴ እጅግ በጣም ነው የምደሰተው እና አንዳንዴ ጓደኞቼ ለምንድን ነው ባንዲራ ማሰሩት እና መጠሉ
በጣም እኔ ራሱ ብዙ ሰው ይለኛል።
እና ኮልፌን የሚያውቅ ያውቀዋል የሚያውቅ ያውቀዋል። እና እዛ ስለተወለድኩ ለስራዬም ጠቅሞኛል። በጣም ደፋር እንደሆን አድርጎኛል። ምንም ነገር እንዳልፈራ እና በተመሳሳይ ደግሞ ሰዎችን እንዳከብር እንደወድም አድርጎኛል። እና እዛ ስለተወለድኩ በጣም ደስ ይለኛል በጣም። ከዛ በተጨማሪ ግን አብረውኝ ያሉ team ኦቼ ሁልጊዜም ከኔ ያልተናነሰ ስራ የሚሰሩ ናቸውና ቶር Event and Records ያሉ team ኦቼን በጠቅላላ አመሰግናቸዋለሁ።
እንግዳ የሆነ አክብረ ስለመጣ ፈጣሪ አክብርልኝ።
እንግዲህ በጣም ትልልቅ ስራዎችን እንጠብቃለን። ቅድም ያልከውን ደግሞ በተለይ produce እንድታደርጉ ፈልጋለሁ። እኔ አንተም ሮፍናንም በዓለማችን ላይ እንዲያው ተለምዷል። በጣም ትልልቅ አርቲስቶች ከመጡ በኋላ ሌሎች አርቲስቶችን ደግሞ የሚያበቁበት መንገድ አለ እና ወደፊት ደግሞ ከዚህ ከ producing ጋር በተገናኘ ተገናኝተን ሰዓታችን ሰፊ ስለሚሆን ወደፊት ብዙ ቆይታ እንደምናደርግ ተስፋ አለኝ። ሙሌ።
አንድ ነገር
ይቻላል።
በዚህ በኮንሰርት tour ኦቻችን ላይ በጣም ትልቅ አስተዋጽኦ የሚያደርግልኝ የሁልጊዜም ወንድሜ ከሙዙ ካሳ፣ በጣም ልበቀና ከልቤ ለብዙ ሙዚቀኞች ብዙ ነገርን የሚውል የሚያደርግ ከሙዙ ካሳን በጣም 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 አመሰግነዋለሁ። ብዙ የምታመሰግናቸው ሰዎች ይኖራሉ፣ ግን ደግሞ ከሙዙ ይዝ በጣም ልረሳው የማልችለው ወንድሜ ነው። ሌላ ደግሞ አንተን ምነግርህ ኒና ግርማን እዚህ አምጥተህ አዋራት። በጣም ጎበዝ ራፐር፣ ከማደንቃቸው የሴት ራፐሮች የመጀመሪያዋ ኒና ግርማ ነች። እሷንም አደራ።
አድማጮች፣ ኒና ግርማን በቅርቡ ይዘን እዚህ ስቱዲዮ እንመጣለን። ዲጄ ሙሌ አክባሪ ነኝ። በጣም ነው የማመሰግነው።
እጅግ በጣም አመሰግንሃለሁ። አንተንም ካስዬ፣ የጥሩ ስብዕና ባለቤት ነህ። ድምፀ መረዋ። አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ መልካም ቀን ይሁንልህ። በጣም ነው የምናመሰግነው። ከዲጄ ሙሌቢ ጋር የዛሬ ቆይታችን ይህን ይመስል ነበር። ልዩ አዲስ በዛሬ ቆይታው ዲጄ ሙሌቢን ይዞ አሪፍ ጊዜን አሳለፈ። ስለ EDM ወደፊት produce ስለሚያደርጉት ሙዚቃዎች ደግሞ ወደፊት እዚህ ተገናኝተን ቆይታን እንደምናደርግ በዚሁ አጋጣሚ ሙሌም ቃል ይገባል። ሙሌ ቃል አገባ።
በደስ እያለኝ።
መልካም። ከመልእክቶች በኋላ እንግዲህ ህይወት በቤት በፋና ሚዲያ ኮርፖሬሽን ፋና ኤፍኤም 98.1 ይቀጥላል። ልዩ አዲስ የዛሬ መሰናዶ ይህን ይመስል ነበር። መልካም ቀን ይሁንላችሁ።